ምንም ነገር ለማድረግ ሲጠቀም የሚጠቀመው በምንድን ነው አልኩኝ? በቃሉ ነው። ዓለማትን የፈጠረው በቃል ነው። የሌለውን ወደ መኖር ያመጣው በቃል ነው። የሞተውን አልዓዛር ያስነሳው በቃሉ ነው። አልዓዛር ሆይ ናውጣ ሲለው መሰስ ብሎ እንደታሰረ ወጣ። ዛሬ የሞተብህ ነገር ይነሳል። አበቃ ያልሽው ነገር ከመቃብር ይወጣል። ዝግጁዎች ናችሁ? የዓመቱ ቃል ይለቀቅ። አንዳች እንደሚቀበል እጁን ዘረጋ ይላል። ትዝ ይላችኋል። ሽባ ነበረ ከተወለደ ጀምሮ። አንዳች እንደሚቀበል በናዝሬቱ በኢየሱስ ስም ተነሳና ተመላለስ ሲሉት immediately ማለት ነው ሰውነቱ መስራት ጀመረ። እ እ ስምንት እ እ እ እ እ እ እ እ እ በክብር በክብር የመገለጥ ዓመት፣ በክብር የመገለጥ ዓመት። በክብር በክብር በክብር። መልእክታችን የዚህ ዓመት ጠላትም ወዳጅም እያየ በክብር የመገለጥ ዓመታችን ነው። በክብር የመገለጥ ዓመታችን ነው። ያለፈው ዓመት ሐዘን አይሰራብሽም። ያለፈው ዓመት ስብራት አይሰራብሽም። ጠላትም ወዳጅም እያየ በክብር ትገለጫለሽ። ውርደትን ለሚጠብቁ በክብር ትገለጣለህ። ውርደትን ለሚጠብቁ በክብር ትገለጣለህ። ሐዘንህን ለሚጠብቁ በክብር ትገለጣለህ። ችግርህን ለሚጠብቁ በክብር ትገለጣለህ። ጠላትም ወዳጅም በለው እስቲ፣ ጠላትም ወዳጅም በለው፣ ጠላትም ወዳጅም በለው፣ ጠላትም ወዳጅም እያየ በክብር ትገለጣለህ። በክብር ትገለጣለህ። ወደ ኋላ ቀረ ያለ ከፊት ያዩሃል። ወደ ኋላ ቀረ ያለ ከፊት ያዩሃል። አበቃለት ያሉሽ ክብርሽን ያያሉ። አለቀላት ያሉ ክብርሽን ያያሉ። ክብርህን ያያሉ። ሐዘንን የሚጠብቁ ደስታን ያያሉ። ስብራትን የሚጠብቁ፣ መውደቅ የሚጠብቁ መቆምን ያያሉ። በክብር ትገለጣለህ። በክብር ትገለጣለህ። በክብር ትገለጣለህ። ይኸውልህ ዓለማት የተፈጠሩት እንዳትሸወድ በቃል የሌለው ነገር ወደ መኖር የመጣው በቃል። እግዚአብሔር universe ኡን የፈጠረው በቃል። የሚገርምህ ነገር መሬትን ከፈጠረ በኋላ በህዋው ላይ ዝም ብሎ እንደዚህ ቁጭ ያረጋት፣ ደግፎ ያዘው በቃል። ሁሉን ከፈጠረ በኋላ ይላል የዕብራውያን ጸሐፊ ምዕራፍ 1 ላይ በስልጣኑ ቃል ደግፎ ያዘው ይላል። ዛሬም ቃል አወጣብሃለሁ። በዚህ አዲሱ ዓመት ላይ ቃል አወጣለሁ። በደንብ ስማኝ። ጠላትህ እያየ ወዳጅህ እያየ ትንቢታዊ ድምፅ አሰማሃለሁ። ውድቀትሽን የሚጠብቁ እያዩ እያዩ ትንቢታዊ ድምፅ አሰማሻለሁ። ይኸውልህ እንደዚህ ነው የሚሆነው። ይህ ዓመት በክብር የምትገለጥበት ዓመት ነው። ይህ ዓመት ከፊት ያለው ዓመት በክብር የምትገለጥበት ዓመት ነው። ሐዘኔን ለሚጠብቁ በክብር ትገለጣለህ። ውድቀትሽን ለሚጠብቁ በክብር ትገለጫለሽ። ለቅሶሽን የሚጠባብቁ በክብር ትገለጫለሽ። ወደ ኋላ ቀረች አለቀላት ብለው አይተውሽ ሄዱ፣ ከፊት ያገኙሻል። ውርደትን የሚጠብቁ ክብርህን ያያሉ። ውድቀትን የሚጠብቁ መቆምን ያያሉ። በክብር መቆምህን ያያሉ። በክብር እየተራመድክ ያዩሃል። በዚህ አዲስ ዓመት ላይ የትንቢት ድምፅ ላሰማችሁ፣ በተለይ የተወሰናችሁ ሰዎች በክብር ስትገለጡ ህልም የሚሆን ነገር ይሆንላችኋል። ብታዩት ቢነገራችሁ የማታምኑትን ነገር እግዚአብሔር ያደርጋል። ህልም የሚመስል ነገር ይሆንላችኋል። እንዲህ ትላላችሁ፣ ህልም ነው፣ እውን ነው። እኔ ነኝ ማን ነው እስክትሉ እግዚአብሔር ወደ እናንተ ይመጣል። የምትጠብቁት ጌታ በድንገት ይመጣል፣ ይጎበኛችኋል፣ ከወደቃችሁበት ያነሳችኋል። ከኢየሱስ ጋር አብራችሁ ትራመዳላችሁ። ክቡር ከሆነው ጌታ ጋር ትራመዳላችሁ። አበቃ በተባላችሁት ነገር እሱ ይመጣል። እንዲህ ይላል መጽሐፍ፣ የምትጠብቁት ጌታ፣ ተስፋ የምታደርጉት ጌታ፣ ይጎበኘኛል ይመጣል ያላችሁት ጌታ። አዎ አጎት የለኝም፣ ዘመድ የለኝም፣ ማንም ሰው የለኝም፣ ግን እጠብቀዋለሁ፣ እጠብቀዋለሁ፣ እጠብቀዋለሁ። ገንዘብ የለኝም፣ ሰው የለኝም የምትሉ የምትጠብቁት ጌታ በድንገት ይመጣል። ከኢየሱስ ጋር በክብር ትገለጣላችሁ። ከኢየሱስ ጋር በክብር ትገለጣላችሁ። እንዲህ ይላል መጽሐፍ፣ በደንብ ስሙኝ። የጌታ መንፈስ ባለበት በዛ አርነት አለ። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ ሁሉን እንደሚችል አሰራር ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር እንገለጣለን። አንድ ሰው መጋረጃ ይነሳለታል። በሕይወቱ ኢየሱስ እንዳይታይ ያደረገው፣ በክብር እንዳይገለጥ ያደረገው መጋረጃው ይነሳል። መጋረጃው ይነሳል። አንተና ኢየሱስ ያው ወደ መስመ መካከል የገባ መጋረጃ ይነሳል። መጋረጃው ይነሳል። እኔነት ቢሆን ያነሳዋል። በአንቺ ኢየሱስ ይታያል። መጽሐፍ እንዲህ ይላል፣ አአ ኢየሩሳሌም ሆይ፣ ጽዮን ሆይ ተነሽና አብሪ ይላል። ተነሽና አብሪ። እስቲ ተነስቼ በል እስቲ አበራለሁ፣ የጌታን ክብር አንጸባርቃለሁ። 2017 በክብር የምገለጥበት ዓመቴ ነው። ለሱ ክብር እስቲ አዋጅ ይኸውላችሁ ከጸሎት አንዱ ከትንቢትም መንፈስ አንዱ ምን እንደሆነ ታውቃላችሁ? ማወጅ ነው። ምን ማወጅ መሰላችሁ? መጽሐፍ ቅዱስ እንዲህ ይላል፣ አመን ካለ በኋላ ተናገርኩ ይላል። ይኸውላችሁ እንዲህ ይኸው ስሙኝ፣ አመንኩ ካለ በኋላ ተናገርኩ። ያንዱ የእምነት መንፈስ ስላለን እናምናለን፣ ስለዚህም እንናገራለን። አሁን ምሮ የምናምነው እኛ ገና ስላላየነው ነገር፣ ገና ከፊታችን ስላለው አዲስ ዓመት ላይ እግዚአብሔርን አምነን በክብር እንገለጣለን እንላለን። አመን ተናገርኩ ነው። ያመነ ሰው ብቻ ነው የሚናገረው። እጁን ዘርግቶ 2017 አይሰማም። 2017 በክብር እገለጣለሁ፣ ከኢየሱስ ጋር እገለጣለሁ። በፊቴ ያለው የትኛው መጋረጃ ከፊቴ ይነሳል። በእኔ እኔ ሳልሆን ኢየሱስ ይታያል። ተነስቼ አበራለሁ። ተነስቼ አንጸባርቃለሁ። እንደ መስታወት የጌታን ክብር አንጸባርቃለሁ።